እንግዲህ ከመርሃ ግብሩ ብዙ ትምህርት እንደቀሰማችሁ ተስፋ እናደርጋለን። እናንተም ልዩ ልዩ መንፈሳዊ ኪነ ጥበብ ውጤቶች ካሏችሁ የዝግጅት ክፍላችን ድረስ በመምጣት ማቅረብ የምትችሉ መሆኑን መልእክታችንን ለማስተላለፍ እንወዳለን። ባሳለፍነው ሳምንት ወጣቶችና ጾመ ነቢያት በሚል ርዕስ ክፍል አንድ መርሃ ግብር አቅርበንላችሁ ነበር። በዚሁ መርሃ ግብር ላይ ልዩ ልዩ ጥያቄዎች ተነስተው ከሊቃውንትና ከወጣቶች ተጋባዦች ምላሽ ሰጥተውበታል። ከጥያቄዎቹ መካከል ጾም ማለት ምን ማለት ነው? አሁን ያለንበት ጾም ስሙ ማን ይባላል? ነቢያት በስንት ይከፈላሉ? እንዲሁም በአሁን በዘመናችን ያሉ ነቢያትን እንዴት ትመለከቷቸዋላችሁ? የሚሉ ጥያቄዎች ተዳሰው ነበር። እንግዲህ ከፕሮግራሙም እንደተከታተላችሁት አሁን ያለንበት ጾም ጾመ ነቢያት በመባል ይታወቃል። ነቢያት በሁለት ይከፈላሉ። የቃል ነቢያትና የጽሁፍ ነቢያት በመባል። የቃል ነቢያት የሚባሉት ጽሁፍ ያልጻፉ ነገር ግን በአንደበታቸው ብቻ ትንቢትን ሲናገሩ የነበሩ ሲሆኑ፣ የጽሁፍ ወይም የመጽሐፍ ነቢያት የምንላቸው ደግሞ ሁለቱንም ሲፈጽሙ የነበሩ ናቸው። መጽሐፍ በመጽሐፍም እንዲሁም ደግሞ በቃላቸው በአንደበታቸው ትንቢት በመናገርም ማለት ነው። የጽሁፍ ነቢያት ራሳቸው ደቂቅ ነቢያትና አበይት ነቢያት በመባል በሁለት እንደሚከፈሉ ሊቃውንቱ ነግረውናል። በመጨረሻም በዘመናችን ነቢያት ነን ስለሚሉም አንዳንድ ሰዎች ጥያቄዎች ተነስተው ምላሽ መስጠት ተጀምሮ ነበር። ስለዚህም ከዛ የሚቀጥለውን ክፍል ሁለት መርሃ ግብራችንን በጋራ እንከታተል።
ጾም የሚያስፈልገው እንግዲህ በዋናነት የስጋዊ እንትናችንን ለነፍሳችን ፍላጎት ስጋዊ ፍላጎታችንን በነፍስ እንትን ለማስገዛት ነው በዋናነት የሚጠቅመን ማለት ነው።
በመጾም ብቻ ሳይሆን መጾም አለ፣ መጸለይ አለ፣ መስገድ አለ። ይህ ካለ ደግሞ ስጋዊ ፍላጎታችንን ቀንሰን ወደ ንስሐ ገብተን ከዛም ደግሞ እንደ እግዚአብሔር መልካም ፍቃድ ስጋውና ደሙን ተካፍለን ያው በዚህ እነዚህን ወሮች ተጠቅመን ብዙ ከእግዚአብሔር ጋር የምንነጋገርበትና ችግሮቻችንን የምንፈታበት የሰዎችንም መርዳት የምንችለው ከጾምን ከጸለይን ነው። ማለት ሁሌ የምንበላ ከሆነ፣ ሁሌ የራሳችንን ስሜት የምናዳምጥ ከሆነ ምንም አንገነዘብም። ግን የምንጾም ከሆነ ስጋችን ሲደክም ሰዎቹን ማዳመጥ አለ፣ ትዕግስት አለ፣ ትህትና አለ። እነዚህን ሁሉ ነገሮች ያሟላል።
የጾም ዋና አስፈላጊነት ለወጣቶች ነው። ምንድን ነው የጾም ዋና ትርጉም? የጾም መሰረታዊ ዓላማ ደማዊት ነፍስ ለነባቢት ነፍስ እንድትገዛ ማድረግ ነው። ይሄኛው አካላችን ይሄ ልብላ ልጠጣ የሚለው የሚስገበገበው ሰውነት በቃለ እግዚአብሔር ለምትኖረዋ ሰውነት አጋዥ እንዲኖር ከፍትወት እንስሳዊት ወይም ከእንስሳዊ ፈቃድ ወጥቶ ወደ መልአካዊነት ጠባይ መድረስ የሚቻልበትን አካልን መቆጣጠር፣ የደማዊት ነፍስና የነባቢት ነፍስን ምጥጥን መስራት ነው። ሰው ዝም ብሎ የሚበላ ከሆነ፣ የሚጠጣ ከሆነ፣ እንስሳዊ ጠባዩን ብቻ የሚከተል ከሆነ እንስሳ ነው የሚሆነው። መንፈሳዊነት ብቻ አይደለም፣ አንባቢ አይሆንም። የሚበላ ዝም ብሎ የሚያግበሰብስ ከሆነ፣ የሚሰክር ከሆነ፣ የፈለገውን ነገር የሚያደርግ ከሆነ አይምሮ ራሱ ርቱዕ አይሆንም፣ ስሁል አይሆንም፣ አያነብም። ሌሎችንም መጽሐፍ ጭምር ማለት ነው። የጾም ዋና አስፈላጊነት የነዚህን ምጥጥን መስራት ነው። የነዚህን ምጥጥን መስራት፣ ወደ ነባቢት ነፍስ መውሰድ፣ ማስገዛት። እንዲያ ሲሆን ራሱን ይቆጣጠራል፣ ታጋሽ ይሆናል፣ የተረጋጋ ይሆናል፣ ጭምት ይሆናል፣ ነገሮችን የማሰብ ብቃቱ ይጨምራል። እነዚህን ማድረግ ነው ዋናው ዓላማ። እድሜ እየጨመረ ሲሄድ በባህሪው ጾሙ እንዳለ ሆኖ ራሱ እድሜያችን ደማዊት ነፍሳችን እየቀዘቀዘች ስለምትሄድ እድሜ በጨመረ ቁጥር ለአረጋውያን የሚሰጣቸው ጭምትነት አለ። ይሄ የተፈጥሮ ስርዓት ነው። ለወጣቶች ግን ጾሙ በጣም አስፈላጊ ነው። ሊቁ ቅዱስ ያሬድ የሚለው ነገር አለ። ሊቁ ቅዱስ ያሬድ ምንድን ነው የሚለው? ጾም ትፌውስ ቁስለ ነፍስ፣ ጾም የነፍስን ቁስል ትፈውሳለች። ወታጸምም ኩሎ ዘስጋ ፍትወታተ፣ የስጋን ፈቃዶች፣ የስጋን ፍላጎቶች፣ የስጋን ምኞቶች፣ የስጋን ስግብግብነቶች እነዚህን ጸጥ ታደርጋለች ነው የሚለው። ትሜህሮሙ ለጽሙና ለወራዙት፣ ለወጣቶቹ ጭምትነትን እርጋታን ታስተምራለች ነው የሚለው። እና ወጣቶች ጾመ ነቢያትን ብቻ አይደለም፣ አጠቃላይ ሰባቱን አጽዋማት እነዚህ የተወሰኑት ናቸው። የቻለ ከዚህ አብልጦ መጾም ይችላል። ከበዓለ 50 ውጭ፣ ከቅዳሜና ከእሁድ ውጭ ያሉትን መጾም ይችላል። ሰው ሲበላ ሲጠጣ ደሙ እየሞላ ይሄዳል። ደም ሲሞላ ደግሞ በሁለት መንገዶች መውጣት ይፈልጋል። አንዱ የተደባድቦ ሊሆን ይችላል።
ሌላኛው በዝሙት መልክ ሊወጣ ይችላል። ሊቃውንቱም የሚሉት አባቶቻችንም የሚሉት መብል መጠጥ የኃጢአት መሰረት ነው ብለው ከሚገልጡት አገላለጥ አንዱ ነው። እስመ ኩሎሙ ኃጣው ይላል አረጋዊ መንፈሳዊ፣ እስመ ኩሎሙ ኃጣው ይፈለፍሉ እማዘቅተ ከርስ ርሂብ ይላል። ኃጢአቶች ሁሉ የሚመነጩት ከሰፊ ሆድ ነው ይላል። ልብላ ልብላ ከሚል ሆድ ነው የሚመነጨው። ኢትብላ ብዙሃ ከመ ኢያጽእቀ ደዌ ዝሙት ይላል። የዝሙት በሽታ እንዳያጠቃ ከፈለክ ብዙ አትብላ ይላል። ስለዚህ መብል መጠጥ ራሱ የኃጢአት መሰረት ነው፣ ምንም ጥያቄ የለውም። ነቢያትም ያሳዩን ይህንን መብል መጠጥ በልክ አድርገው ሰውነታቸውን ተቆጣጥረው ደማዊት ነፍሳቸውን ተቆጣጥረው ነውና ጾም አስፈላጊ ነው። እጅግ በጣም የላቀ ጥቅም ያለው ስለሆነ በውሳኔ ደረጃ እነዚህ ሰባቱን አጽዋማት ማንም ወጣት ሊጾም ይገባል። ክርስቲያን የሆነ ሁሉ ሊጾም ይገባል። ከውሳኔው ሲያልፍ ደግሞ ሌሎች አጽዋማት ከንስሐ አባቶቻችን ጋር ተማክረን በምክረ ንስሐ፣ በምክረ ፈቃድ፣ በምክረ ካህን ከዚህ እስከዚህ ጊዜ ጹም የተባልነው አሊያም እኛ ደግሞ የተወሰነ ጊዜ መጾም እፈልጋለሁ ብለን እግዚአብሔርን የምንጠይቅበት ጊዜ ወስነን ልናደርገው ይገባልና እንዲያውም ሰባቱ አጽዋማት በቂ አይደለም።
መጾም አለባቸው በጣም ጾመ ነቢያትን።
ምክንያቱም አንድ ሰው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ከ7 ዓመት በላይ ከሆነው ሰባቱን የአዋጅ ጾማት መጾም አለበት ስለሚል።
ያስቸግራል። አሁን አንዳንድ ሰዎች ትላንት ራሱ የገጠመኝ አንድ ነገር አለ። ዩኒቨርሲቲ እያለኝ በጣም ትልቅ ሰው ነው። ከዛ በኋላ እንዴ እኛ እኮ የሚንበላ ቀን አጣን፣ ምክንያቱም ወደ 82 ቀን ብቻ ነው ያለን። ስለዚህ የኦርቶዶክስ እንትን በጣም በዛ በአመቱ እኮ። ስለዚህ ኢትዮጵያ ውስጥ ብዙ ጊዜ ርካሽ ነው ስጋ፣ ውጭ ላይ ግን በጣም ውድ ነው። ምክንያቱም ኢትዮጵያ ውስጥ የሚበላ ሰው ትንሽ ስለሆነ የሚበላን ስጋ የሚበላን ቀንም ጥቂት ስለሆነች ነው ኢትዮጵያ ውስጥ ስጋ እንትን ስለሆነ ተብሎ በጣም እየከራከሩ ነበረ። ስለዚህ ብዙ ጊዜ ይሄ እነዚህ ሰዎች ቢታይ እኔ ሁለት ቦታ ከፍዬ ነው የሚያስበው። አንዳንዶች ይጾማሉ፣ አንዳንዶች ደግሞ አይጾሙም ብዬ ነው የማስበው።
ከ7 ዓመት እድሜ በላይ የሆነ ሁሉ መጾም ያለበት ከሰባቱ አጽዋማት አንዱ ስለሆነ ያው መጾም ያስፈልጋል።
ምክንያቱም አሁን ለምሳሌ የጾም result ኡ ብዙ ነገር ነው።
በተለይም ደግሞ በወጣትነት ጊዜ እሳት ነን፣ የእሳት ባህሪያችን እንግዲህ ከአራቱ ባህሪያተ ነፍሳ እንትን ባህሪያተ ስጋ እንደተፈጠርን በወጣትነታችን ይህ እሳትነት የምንለው ባህሪያችን ነው የሚያመዝንና ያንን ነገር ለመቋቋም ወጣቶች በጾም ነው ያንን ነገር መቋቋም የሚችሉት ማለት ነው፣ የስጋዊ ፍትወትን ማለት ነው። ስለዚህ መጾም አለባቸው ብዬ አምናለሁ።
ለተስፋ ብለን ነው። ይህቺ ተስፋ ደግሞ መንግስተ ሰማያት ናት። ስለዚህ ከጾምን ከኃጢአታችን ነፃ እንሆናለን።
እንደሚታወቀው የቤተ ክርስቲያን ቀኖና ውሳኔ ያሉባቸው ሰባት አጽዋማት መኖራቸው ይታወቃል። እነዚህ ሰባት አጽዋማት ከጥንት ጀምሮ ሲነገርም እንደነበረው ከ7 ዓመት ጀምሮ ያሉ ሊጾሟቸው እንደሚገባ አስቀምጠዋል። ያው መቼም 7 ዓመት ሲባል የአንድ የ7 ዓመትን ሕፃን ጦሙን እንደው እስከ 9 ሰዓት ድረስ ማዋል ሳይሆን ስለ ጾሙ መናገር፣ ከቁርሱ የተወሰነ መክፈል፣ እንዲህ እያደረጉ መንፈሳዊ ሕይወትን ማለማመድ እንደሚገባ አባቶቻችን ያስተማሩት ትምህርት ነው። ይሄ adolescence stage የምንለው ነገር አለ አይደለም? ይቺ የጉርምስና ጊዜ አለ። እሱ ጋር ሲደረስ ግን ጾም ግድ ነው። ከማህፀን ጀምሮ የተመረጡ አሉ። ከተወለዱ በኋላ ታላላቆቹን ነቢያት ተከትለው በሕይወት መስለዋቸው እነሱ ሲያልፉ ተተክተው የአገልግሎቱን ክፍል የነቢይነቱን ክፍል እንዲወስዱ እግዚአብሔር የመረጣቸው ነቢያት አሉ። ሕይወታቸው ሙሉ የተሰጠ ነው። በአጠቃላይ ለነቢይነት ስራ የጀመሩበት ጊዜ ሊለያይ ይችላል እንጂ ሙሉ ሰብእናቸው ግን ለትንቢት የተሰጠ ለመንፈስ ቅዱስ የተመቸ ሰውነት ሲኖራቸው ነው እግዚአብሔር የሚፈልጋቸው። ለነቢይነት መስፈርቱ የመጀመሪያው መስፈርት የስጋ ንጽህና። የስጋ ንጽህና እንግዲህ ምርጫን ከማህፀን ጀምሮ መኖሩን ተመልክተናል። ከማህፀን ካለፈ በኋላ ከተወለዱ በኋላ የስጋ ንጽህናቸው ይታያል። እግዚአብሔር ነው የሚመርጠው። ነቢይነት ሰዎች ተሰብስበው እባክህ እግዚአብሔር ሆይ እገሌን ነቢይ ያርግልን ተብሎ በምርጫ በሰዎች ስምምነት የሚደረግ አይደለም። አፌን የምጠርገው እኔ ነኝ። እግዚአብሔር ነቢያትን የሚመርጣቸው ራሱ ነው። አፉ ናቸው፣ የእግዚአብሔር አፎች ናቸው፣ መናገሪያዎች ናቸው። ለማህበረሰቡ እግዚአብሔር የሚፈልገውን ነገር የሚናገርባቸው ናቸው። ከእግዚአብሔር ሊሆን ያለው ነገር ለማህበረሰቡ ከማህበረሰቡ ተነስተው የሚናገሩ ናቸው መሆን ያለባቸው። ሌላው ስጋቸው ከማህበረሰቡ መለየት ብቻ ሳይሆን መንፈሳቸው፣ ማንነታቸው፣ ሰውነታቸው እግዚአብሔር እንዲህ ብሏል ብለው ለሚናገሩለት ማህበረሰብ የበለጡ መሆን አለባቸው። ደረጃቸው አንድ አይነት መሆን የለባቸው ከማህበረሰቡ ጋር። እግዚአብሔር እንዲህ ብሏቸዋልና ይህን አድርጉ ብለው ለሚናገሩት ማህበረሰብ እነሱ እኩል ከሆኑ መልእክቱ ይቀላል። የእግዚአብሔር መልእክት ይቀላል። ማን ነው የሚናገረው? ማን ነው የሚናገረው የሚለውን ጥርጣሬ ውስጥ ይላል። ይህን በተመለከተ ራሱ ጌታ ምን ብሏል የሚለውን የነቢያትን አመራረጥ የነቢያቱን ኑሮ በተመለከተ የማቴዎስ ወንጌል ምዕራፍ 7 ከቁጥር 9 ጀምሮ ራሱ አይሁዳውያንን ያላቸው ነገር አለ። ምንተኑመ ትራዩ ወጻእክሙ ገዳመ፣ ምን ልታዩ ነው የወጣችሁት ወደ በረሃ ይላቸዋል። ምንድን ነው ብርሃኑ ዘይትሐወስ እምነፋስ፣ ይሄ ነፋስ የሚወዘውዘው ሸምበቆ ልታዩ ነው የወጣችሁት ይላቸዋል። ይሄ የሚለው የነቢይነት ጠባይ እንዲህ አይደለም። ነፋስ ሲነፍስ ወደ ፈለገበት የሚሄድ፣ መንግስት ሲቀየር፣ ንጉስ ሲቀየር፣ ስርዓት ሲቀየር፣ መዓት ሲመጣ፣ ፈተና ሲመጣ የሚታወክ ፍሬ የሌለው ሸምበቆ ነው ማለት አይደለም ነቢይነት። ወይስ ደግሞ ነቢይነት ይላል ጌታ ብእሴኑ ዘርሱይ በቀጠተ አልባስ፣ ወይስ የሚያምር ልብስ የለበሰ የላመ የደቀቀ የጣፈጠ የሚበላ ያጌጠ እንዲህ አይነት ነው ወይ ልታዩ የመጣችሁት? ብእሴኑ ዘርሱይ በቀጠንተ አልባስ እለሰ ቀጠንተ ይለብሱ ውስተ አብያተ ነገሥት አለው። እንዲህማ ከፈለጋችሁ ለብሰው አጊጠው የላመ የጣመ የደቀቀ በልተው ተመችቷቸው ፊታቸው እያበራ የሚኖሩ ሰዎች ከፈለጋችሁ እነሱ በቤተ መንግስት ነው የሚኖሩት ይላል። የቤተ መንግስት አውዳዊ ፍቺ ከተማ ማለት ነው። በከተማ የሚኖሩ ናቸው። እንደሱ ከፈለጋችሁ ነቢይ ነው ይላቸዋል። በሶስተኛው ጊዜ ነቢይ ነው ልታዩ የመጣችሁት? እወ ይላል። አዎ ነቢይ ከሆነ ውእቱ የዐቢ እምነቢያት ይላል። ኑሮው በረሃ ነው። ምግቡ ልዩ ነው። አለባበሱ ልዩ ነው። አነጋገሩ ልዩ ነው። ማንም ቤት፣ ማንም ሰፈር፣ ማንም መንደር አደር አይባልም። በዚህ ምክንያት የተለየ ሰውነቱ ከነሱ የተለየ ስለሆነ እሱ ከሆነ አዎ ከነቢያት ይበልጣል። ነቢይነት እንዲያ ነው። እንደ ሸምበቆ የሚወዛወዝ እንደፈለገ የሚለብስ ማለት አይደለም። ሰውነቱ ከዓለም የተለየ ከሚናገራቸው ማህበረሰብ የተለየ ሰውነት ማንነት ያስፈልጋል። ይህን አባ ሕርያቆስ ምን ይላል? ሰውነታችሁን ንጹህ አድርጉ ከኃጢአት ለዩ ይላል። ወአኮ ንጽሐ ሥጋ ባሕቲቱ ይላል። መንጻት ማለት ስጋን ማንጻት ብቻ አይደለም፣ ንጽሐ ነፍስም ጭምር ነው እንጂ ይላል። ነቢይነት እስከዚህ ማዕረግ ድረስ ይሄዳል። እንዴት ቢባል እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር፣ ነቢያት ሰውነታቸውን ንጹህ አድርገው እግዚአብሔርን አይተውታልና ይላል። ማየት ብቻ አይደለም፣ ወተናጸሩ ገጸ በገጽ ይላል። እግዚአብሔር የሚፈልገውን ነገር አፋቸው ውስጥ እንዲያስቀምጥ ፊት ለፊት መተያየት አለባቸው በአቅማቸው። በብሉይ ኪዳን ጊዜ ሊያዩት በሚገባቸው አቅም፣ በዛ አቅም ሊያዩት ይገባል። ሲያዩት የሚፈልገውን ቃል እነሱ አፍ ውስጥ ይጨምረዋል ለሕዝቡ እንዲናገሩ። ይህን ያህል ሰውነት ይህን ያህል ደረጃ ይጠይቃል ነቢይነትና ከባድ ነው፣ ቀልድ አይደለም። ሰዎች የሚሾሙት አይደለም፣ ከሰው የሚሰጥ ስልጣንም አይደለም። መለየትን ይጠይቃል እስከ መጨረሻው። ወርቃማ የሚለውን ከተግባባንበት ነው። ከባድ ነው። የነቢያትን ዘመን ወርቃማ ብሎ መጥራት የመጀመሪያው ብሉይ ኪዳን ራሱ ወርቃማ ከመባል የራቀ ነው። የጨለማ ዘመን ነው። የፍዳ ዘመን ነው። የኩነኔ ዘመን ነው። የፍርድ ዘመን ነው። የባርነት ዘመን ነው። የሞት ጊዜ ነው። ስለዚህ ያንን ወርቃማ ብሎ መጥራት ይከብዳል። ነቢያት ራሳቸው ጊዜያቸውን ወርቃማ ብሎ አይጠሩትም። ምክንያቱም ያለቀሱ የኖሩበት ነው። ዮሐንስ ወንጌል ምዕራፍ 4 ላይ ለሐዋርያት ሲነግራቸው የነቢያትን ዘመን የክረምት ዘመን አድርጎ የዘር ጊዜ አድርጎ የሐዋርያትን ዘመን ደግሞ የመከር ጊዜ በጋ ጊዜ አድርጎ የተናገረውን አባቶቻችን ያመሰጠሩት ነገር አለ። ነቢያት የክረምት ገበሬ፣ ሐዋርያት ደግሞ የበጋ ገበሬ ተመስለው ይናገራሉ። እና የክረምት ገበሬ ገጠር አካባቢ ክረምት ላይ ችግር ነው የሚሆነው። ስለዚህ ዘሩን አውጥቶ ይዘራን። ጎተራ ላይ የነበረውን ረሃብ ጊዜ ነው። ለመሸመት ሳንቲም የለም። ዘሩ ተዘርቷን እህል የለም። ጧት ቁርስ ሳይበላ ይወጣን፣ ቀኑ ሙሉ ይለፋን፣ ይደክማል። ታች ጭቃ እየረገጠ ከላይ ዝናብ ውሃ እየፈሰሰበት ይመለሳል ወደ ቤቱ። ማታ ሲገባ ጎመን በልቶ ያድራል የክረምት ገበሬ። የበጋ ገበሬ ደግሞ እህሉ ይደርስለታል። ጧት ቁርሱን በልቶ ይወጣል። ቀን እሸቱን እንኩቶውን እነዚህን እያለ ይውላል። ማታ ሲመለስ እህሉ ደርሷልና ሁሉ ነገር የሚጠጣው የሚበላው ቀርቦለት ደስ ብሎት ራት በልቶ ይተኛል። ነቢያት የክረምት ገበሬ እንደመባል ያኛው ጧት ቁርስ ሳይበላ እንደሚወጣ ነቢያት ልጅነት የላቸውም።
እግዚአብሔርን አባት ብለው መጥራት አይችሉም። ጌታ ብለው ነው የሚጠሩት። ባሪያዎች ናቸው። ገና የሞት ሰነዱ እስካለ ድረስ እግዚአብሔርን አባት ብለው መጥራት አይችሉም። ባሪያዎች ናቸው። ያ ልጅነት የላቸውም። ቁርስ አይበሉ፣ ልጅነት የላቸውም። ይወጣሉ። ከላይ ዝናብ እየፈሰሰባቸው እየተሰቃዩ፣ በዲያብሎስ እየተፈተኑ፣ በአሕዛብ እየተፈተኑ መከራና ስቃይ እየወረደባቸው ይኖራሉ። ማታ ሲመጡ ጎመን ነው የሚጠብቃቸው። ወደ ሲኦል ነው የሚወርዱት። ምንም እንኳን የእግዚአብሔር እጅ እንደ ድንኳን ሆና ብትከልላቸው ብታድናቸውም ወደ ገነት አይሄዱም። አልተከፈተችም፣ ዝግ ናት። ጎመን በልተው ነው የሚያድሩት። መጨረሻቸው ፍጻሜያቸው ወደ ሲኦል። ይህን በተመለከተ ብዙ ብለዋል። ጽድቃችን እንደ መርገም ጨርቅ ሆነ እያሉ እነሱ ራሳቸው አቤቱታ አቅርበዋል። በዚህ ምክንያትም ውረድ፣ ተወለድ፣ ተሰቀል፣ ሙት፣ አድነን፣ ብርሃንህን ላከው፣ እጅህን ላክ፣ ልጅህን ላክ እያሉ እስመ ተመንደብነ ፈድፋደ፣ ተጨንቀናል፣ ተቸግረናል፣ ያን በደል ተወው ይቅር በል እያሉ የለመኑበት ጊዜ ብዙ ነው። በዚህ ምክንያት የክረምት ገበሬዎች እየተባሉ ይጠራሉ። የበጋ ገበሬ ሐዋርያት ናቸው። እንዲያውም የሐዋርያት ዘመን ወርቃማ የሚባለው ጠዋት ቁርስ ይበላሉ፣ ልጅነት አላቸው። ቀን የሚቸግር ነገር የለም። እሸቱ አለ፣ እንኩቶ አለ፣ ተአምራቱ አለ። ጌታ የሰጣቸው በመንፈስ ቅዱስ የተሰጣቸው ተአምራት አለ። በጥላቸው ሳይቀር ድውይ እየፈወሱ፣ ሙት እያስነሱ፣ ለምጻም እያነጹ፣ የሚፈልጉትን ነገር እያደረጉ የተፈጸመውን ድህነት ገና ይፈጸማል ሳይሆን ተፈጽሟል እያሉ ያንን እየተናገሩ፣ ማታም ደግሞ ራት አለ፣ ወደ ገነት መግባት አለ፣ ወደ መንግስተ ሰማያት መግባት አለ። የነቢያት ዘመን የክረምት ዘመን ወርቃማ የሚባል ጊዜ የለም። ግን እንደው እንደ ግል ወርቃማ እናድርገው ከተባለ የኢሳይያስ ዘመን ሌላ ነው፣ የሕዝቅኤል ዘመን ሌላ ነው። የምርኮ ዘመን የምንለውና ምርኮ ያልነበረበት ጊዜ፣ ለምሳሌ የኢሳይያስን ዘመን ስናይ ምርኮ የለም። ምርኮውን የተመለከተ አይደለም ትንቢቱ። በዚህ ምክንያት ይሄ የሰላም ጊዜ የሰላም ወቅት ስለነበረ ትንቢቱ ሙሉ ደረቅ ሐዲስ እየተባለ ይጠራል። የጌታን መምጣት ብቻ የተመለከተ ትንቢት ነው ያለው በብዛት። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ስንመለከትም እግዚአብሔርን ሲያየው ዙፋን ላይ ተቀምጦ ነው የሚያየው። ይሄ ኢሳይያስ እየተመሰገነ መላእክት ከበው ቅዱስ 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 እያሉ ሲያመሰግኑ ይመለከታል። ወመልአ ስብሐቲሁ ቤተ ይላል። ቤቱን ምስጋና ሞልቶት ነው የተረጋጋ ጸጥ ያለ ምስጋና ብቻ የሚፈስበትን ሁኔታ ያያል። ይህን ወርቃማ ልንለው እንችላለን። የሕዝቅኤልን ትንቢት ደግሞ ካየን ስለ ምርኮ ነው የሚያወራው። እየሄደ ነው የሚያየው፣ መንኮራኩር እየተንቀሳቀሰ ቆሞ አይደለም፣ እየተመሰገነ ጸጥ ያለ ነገር ሳይሆን የሚያየው እንትኑ በደመና ተከቦ ጨለማ ኑሮበት የሚያስፈራ ነገር፣ እንደገና ዙፋኑ እየተንቀሳቀሰ አንዱ ወደ ሳበበት ሳይገለማመጡ እየሄዱ ያንን ነው የሚያየው። ዘመነ ጦርነት መሆኑ የጦርነት ጊዜ መሆኑ ያንን የሚያሳይ ነው። የኢሳይያስን ጊዜ ወርቃማ ልንለው እንችላለን። የነ ሕዝቅኤልን ጊዜ፣ የነ ዳንኤልን ጊዜ፣ የነ ኤርምያስን ጊዜ ምርኮ ያለበት ስለሆነ ወርቃማ ያልሆነ ልንለው እንችላለን። እንደ አጠቃላይ ግን የነቢያት አጠቃላይ መስዋዕታቸውም አገልግሎታቸውም በሙሉ ወርቃማ ሳይሆን ጨለማ ውስጥ የነበረ ነው። ብርሃን ክርስቶስን ይጠብቁ ስለነበር ዋናው መሰጠትን ነው ከነቢያት የምንማረው። መሰጠት ግን ነቢይ መሆን አይጠበቅብንም። ነገር ግን የተሰጣቸውን ድርሻ ምን ያህል ነው የተወጡት? በዚያ በጨለማ ዘመን ሆኖ በዚያ በሞት ዘመን ተስፋው ገና እኛ አሁን ተስፋው ክርስቶስ ተወልዶልናል። ስጋ አለ፣ ደም አለ፣ ክህነት አለ፣ ጸጋ አለ፣ ልጅነት አለ። እነሱ ጋር ይሄ ነገር አልነበረም። እነሱ በግ ሰውተው ጊደር ሰውተው ያ እንደማያድናቸው እያወቁ ከስጋ መቅሰፍት ብቻ እንጂ ከነፍስ እንደማያድናቸው ከሲኦል እንደማያወጣቸው እያወቁ ተንከራተዋል፣ ተሰጥተዋል፣ እግዚአብሔርን ተከትለዋል። ስለዚህ የአሁኖቹ ወጣቶች ደግሞ እኛ ክርስቶስ ተወልዶልናል፣ ማድረግ የሚጠበቅብን በጣም ጥቂት ነገር ነው። ቅን መሆን፣ ጥሩ መሆን፣ ክፉ አለመሆን፣ ማስቀደስ፣ ኪዳን ማድረስ፣ ደስ እያለ ገነትን መንግስተ ሰማያትን ተስፋ አድርገንና ከነቢያት የምንማረው መሰጠት ነው። በየዘርፉ ዲያቆኑ በዲቁናው፣ ቄሱ በቅስናው፣ ጳጳሱ በጵጵስናው፣ ሰንበት ተማሪው ዘማሪው በመዘምርነቱ፣ የሚያስተምረው በመምህርነቱ፣ በእነዚህ ጸንቶ ተሰጥቶ ለዛ በትክክል ተሰጥቶ ራሱን አሳልፎ ይህ ለኔ ከእግዚአብሔር የተሰጠኝ ነው የተላለፈልኝ ጥሪ ነው ብሎ ያንን ጥሪ አክብሮ እንደ ነቢያት እግዚአብሔርን እያከበሩ መኖር ነው። ከነቢያት የምንማር ይሄ ነው፣ መሰጠት፣ ሙሉ እድሜ፣ ሙሉ ህይወት፣ ማንነት። ሰባቱ አጽዋማት የተሰሩት ከሰው የሰባት ባህሪያት አንጻር ነው። የስጋ ባህሪ አራት አለ፣ ነፋስ፣ እሳት፣ ውሃ፣ መሬት አለ። የነፍስ ባህሪ ሶስት ነገሮች አሉ፣ ለባዊነት፣ ነባቢነት፣ ሕያውነት አለ። አጠቃላይ ሰባት ይሆናሉ። እነዚህ ሰባቱ ባህሪያት ከሰባቱ አጽዋማት ጋር ይገናኛሉ።
የሰባት አጽዋማት በሰው የሰባት ባህሪ ልክ የተሰሩ ናቸውና ማንም ሰባት ባህሪ ያለው እነዚህ ሰባቱ ባህሪያት ደግሞ በውስጡ መራወጥ ሲጀምሩ፣ መጥፎ ነገር ሊያሰሩ ሲጀምሩ፣ መመላለስ ሲጀምሩ፣ ጠባይ መቀየር ሲጀምር፣ ድምጽ መቀየር ሲጀምር፣ አካል መቀየር ሲጀምር፣ ለቤተሰብ ያለው አመለካከት መቀየር ሲጀምር እነዚህን ነገሮች የሚቆጣጠራቸው ጾም ነው። ለዚህ ነው ቅዱስ ያሬድ ለወጣቶቹ ጭምትነትን ታስተምራቸዋለች ጾም፣ የነፍስን ቁስል ትፈውሳለች ጾም፣ የስጋ ፈቃዶችን ትገታለች፣ ጸጥ ታደርጋለች ብሎ የተናገረው።
የቄስ ጾም የሚባል ነገር ያለ አይመስለኝም።
Actually በእኛ በቤተክርስቲያናችን የቄስ ጾም የሚባል የለም። ግን በአንዳንድ ሰዎች አብሶ ደግሞ በወጣቶች መጾም ለማይፈልጉ ሰዎች እንደዛ ይሉት ይሆናል እንጂ የቄስ ጾም የሚባል የለም።
አዎ የቄስ ጾም የጳጳስ የካህናት የሚባል አላውቅም። ምናልባት የግል ጾም ይኖራል። ያም ደግሞ በንስሐ ነው ብዬ ነው የማስበው። እኔ እንደምሰጠውም ቢሆን ወይም ደግሞ የሚሰጡትም እንጂ የቄስ ጾም የሚከፋፈል አይመስለኝም እኔ የማውቀው ማለት ነው።
የቄስ ጾም የሚባል የለም። የሁሉም ማለት የሁሉም ከ7 ዓመት በላይ ያለ ሁሉም ሰው የሚጾመው ጾም ነው እንጂ ለቄስ ተለይቶ የተሰጠ ጾም የለም።
ግቢ ጉባኤ አካባቢ የሚመጡ ልጆች፣ ቤተክርስቲያን እንደሚያዘወትሩ ልጆች ናቸው ብዙ ጊዜ የሚጾሙት ይሄን ጾም ማለት ነው። እና ስንጠይቃቸው የሚሉን ምንድነው? አዛ ቤተሰብ ተደውሎ ሁሉ አትጹም ያሉኝ ያሉም ልጆች አሉ። ስለዚህ እንደዚህ የቄስ ጾም ነው ብሎ በማሰብ ብቻ ማለት ነው።
ያው አንዳንድ ወጣቶች እንደሚሉት የቄስ ጾም ነው የምትል ቀልድ አለች። ምናልባት እስካሁን እንደዛ ብለው እንኳን እስካሁን ያልጾሙ ካሉ ከዚህ ሰዓት ጀምሮ ግን ጾሙን ጀምረው ከዚህ በፊት ለሆነው ሁሉ ደግሞ በንስሐ አባቶቻቸው አማካኝነት ተናዘው ከዚህ በኋላ ያለውን ቅዱስ ጳውሎስ የመዳን ቀን ዛሬ ነው እንዲያውም አሁን ነው እንዳለ ከዚህ ጊዜ ጀምሮ ጾሙን እየጾሙ ወደ ቤተክርስቲያን መጥተው የቤተክርስቲያኗን ትውፊት፣ የቤተክርስቲያኗን ቀኖና፣ የቤተክርስቲያኗን ታሪክ፣ ማንነታቸውን እነዚህን አጥንተው ጎን ለጎን ከስራቸው ጎን ለጎን ከዓለማዊ ትምህርታቸው ጎን ለጎን አድርገው እግዚአብሔርን እያከበሩ እንዲኖሩ ነው የማስተላልፈው መልእክት። ጾም ጠቃሚ ነው። ጾም ብዙ ትርጉም ያለው ነው እና ለነገሌ ለነገሌ ብለን የምንሰጠው ሳይሆን እያንዳንዳችን ድርሻ አለን። የመጀመሪያው መሰጠትም ይህንን ጾም መጾም ነውና የነቢያት በረከት እንዲያድርብን የሐዋርያትን በረከት እንዲያድርብን ይህንን ጾም ጾመን እንድንጠቀም አምላካችን እግዚአብሔር ይፍቀድልን።
እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ ሰማይ ቢደፋብኝ ቀኑ ቢሆን ማታ። እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ ሰማይ ቢደፋብኝ ቀኑ ቢሆን ማታ። ጨለማዬን ወግቶ ብርሃን ከታለ የተጫነኝ ድንጋይ ከተንከባለለ ያዘቀዘቀችው ጀንበር ተመልሳ ደስታ ቢያሰክረኝም አንተን መች ልረሳ። እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ ሰማይ ቢደፋብኝ ቀኑ ቢሆን ማታ። አልቆረጥክም ተስፋ ስበድል አብዝቼ አቅፎ ያኖረኝን ክንድህን ገፍቼ ታንኳኳለህ ደጅን ልቤን እንድከፍተው አምላኬ እንዳንተ የታገሰኝ ማነው? እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ ሰማይ ቢደፋብኝ ቀኑ ቢሆን ማታ። የምሕረት ዝናብ ኃጢአቴን አጠበ፣ ጎን ውሃና ደም እያንጠባጠበ ግዙፉ ሰላም ሕይወቴን ከደነ፣ የፍቅር ብዛቱ ኀፍረቴን ሸፈነ። እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ ሰማይ ቢደፋብኝ ቀኑ ቢሆን ማታ። እመካብሃለሁ በሸለቆም ሆኜ ሐዘን ቢመታኝም አትክድህም ቀኜ። ሰው የማይሰጠውን አንተ ሰጥተኸኛል። አምላክ ቸርነትህ ባለጸጋ